ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ዘፈንና ዘመን። ገጸ ብዙ ባለቅኔ ሙሉጌታ ተስፋዬ፣ አያሙሌ።
ጭራ ጭራ የምታድረው፣ ጭራ ለቅማ የምታድረው፣ ጭራ ጭራ የምታድረው፣ ጭራ ለቅማ የምታድረው ድንቢጥ አስናቀችኝ። ቀድማይ ጎጆ ወጥታ ጎጆ አስተማረችኝ። ጎጆ ቤት ጎጆ እኔም ወፍ እያስቀናችኝ።
አንዳንዴ መጥኔ ለባለቅኔ ያሰኛል። በተለይ ሀገር ሩቅና ጥልቅ ሲንቅ ወይም ሲሸሽ ወይም ሲፈራ፣ የፊት ለፊቱን የቅርብ የቅርቡን ብቻ ሲጠራ ያኔ ነው መደንገጥ። ለጥበብ ቦታ ካለ መስጠት፣ ለጥበብ ዋጋ ካለ መክፈል መጠነ ሰፊ ማጣት ይነግሳል። ዘርፎ የበዛ ድህነት ሀገር ይወርሳል። ብልጽግና ማለት ጥበብ ነው። ጥበብ የብልጽግና መነሻውም መድረሻውም ነች። ከጥበብ የራቀና ጥበብን የናቀ ሁሉ ራሱንና ማንነቱን እንደፋቀ ይቆጠራል። እውነት ነው። ጥበብ ለአገር፣ ጥበብ ለወገን የብርሃን ጅረት ነው። ብርሃንን ስቶና ረስቶ፣ ብርሃንን ሸሽቶ የሚሆን ነስቶ መንገድ ቢጀምሩ አይሆንም። ወዴት? መልስ የሌለው ጥያቄ ነው።
ገመና ከታቸው የሳር ቤት ያማረሽ ሚስጥር መለኮት ማነው ያስተማረሽ? ሚስጥር መለኮት ማነው ያስተማረሽ? ካፈር ክዳን ጎጆ መሬቱን ፈልፍሎ ከሰማይ ቤት ጣሽ ማን በሰጠኝ ከፍሎ? ከሰማይ ቤት ጣሽ ማን በሰጠኝ ከፍሎ?
ስለዚህ ጥበብ ግድ ነው። ጥበብ መንገድ ነው ካልን ሀገር ጥበብ ያሻታል። ጥበብን መፈለግም መውደድም ለራስ ዋጋ ለሚሰጥ ሁሉ የውዴታ ግዴታ ነው። ይህንን ያወቀና የተረዳ ደግሞ ጥበብን በጠቢባን ውስጥ ይፈልጋል። ጠቢባኑን ለመረዳት ይጥራል። ለጠቢባን ዋጋ ይሰጣል፣ ዋጋ ይከፍላልም። ጠቢባኑን ይንከባከባል። ያን ጊዜ የጥበብ አዝመራ ሞልቶ ይፈሳል። ከዚህ ጥበብ እየጨለፉም እየቀዱም ወደ ፈለጉት መራመድ አይገድም። ምንም ጥያቄ የለውም። የጥበብ መጀመሪያ ፈጣሪን መፍራት ነው። ሲቀጥል ደግሞ ጥበብን ራሷን አጥብቆ መፈለግ ነው። ጥበብን ለመፈለግ ያሉትን ጠቢባን አይዟችሁ ማለትና ማበርታት፣ ያለፉትንም የሌሉትንም በየአጋጣሚው መተዘት ብልህነት ይመስለናል።
ከተሳልኩት ስለት ካልወጣሁ ከማፍቀር፣ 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 እኔማ ከማፍቀር ስረሳ ካላየው ከሀሳቤ ስትቀር፣ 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 የኔ ዓለም ስትቀር ምን ብዬ አነግሳለሁ ከእንግዲህ ታቦቱን፣ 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 እኔማ ታቦቱን ባንተ ለመጨከን ካልሰጠኝ ሐሞቱን፣ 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 ጌታዬ ሐሞቱን። በሆነለት፣ በሆነለት ልቤ መርሳት በሆነለት፣ በሆነለት፣ በሆነለት አንተን መተው በሆነለት።
ባለቅኔ ስያሜው ግዙፍ ነው። ባለቅኔ የረቂቅ ምናብ ባለቤት ነው። አድማሰ ውቅያኖስ የትየለሌም ነው። ባለቅኔ ጠቢባን ብዙ ናቸው።
ባለቅኔነት ግን ከብዙነት ተርታ ማዶ ነው። ባለቅኔ ሩቅ ነው። ባለቅኔን እንደዋዛ መድረስ ይከብዳል። ያገኙት የጨበጡት ቀን ግን አጥብቆ መያዝ ያስፈልጋል። የሙጥኝ ማለት ብልህነትም ነው። ባለቅኔውን የተረዳ፣ ባለቅኔውን የኔ ነህ ያለ ሀገርና ሕዝብ መቼም አያፍርም። ለሁሉም ነገር መላ አለው። መላውን ታጥቆ መገስገስ ነው። የሚያቆመው አንዳች እንቅፋት አይኖርም። ቢገጥመው እንኳ እንዴት እንደሚሻገረው ያውቃል። አስቀድሞም ተዘጋጅቷልና። የባለቅኔ ባለቅኔነት ነገና ከነገ በስቲያን ቀድሞ ከመረዳት፣ ከማስላትና ከመተንተን ይመነጫል። ባለቅኔዎቻችንን ለይተን እናንግሳቸው። ስለምን ካልን የብዙዎቹ እንቆቅልሾቻችን ፈውስ ማሻሪያና መፍትሔው እነርሱ ዘንድ አለና።
እንኳን ቢቸግረኝ ባጣ እንኳን ማደሪያ አላውቅም ቀርቼ እኔ ጽዮን ማርያም በጠዋቱ ገዳም ግሸን ተሻግሬ ምናታ ነበረ የልብን ነገር ዛሬ ካንተ ርቄ ብሳል በነጠላ ጠፋ ሰሚ ታቦት ወዶ ለሚጠላ በእንጦጦ ብል በኪዳነ ምሕረት ተወው በመቤቴ ይህን ደርሶ መቅረት ተወው በመቤቴ እንደርሶ መቅረት።
እውነት ከመንበሩ የለህማ። ምነዋ መንግሥተ ሰማይ የምህረትሽ ቀን ራቀ፣ ምነው ትንግርትሽ ረቀቀ፣ ምነው ኪዳንሽ ታጠፈ፣ ወዝሽ ወዘናሽ ነጠፈ፣ እንደ ዳጉሳ ድፍድፍ ላቦትሽ ተንጠፈጠፈ፣ አሳርሽ ጠሎ አሰፈሰፈ። ምነው እርሾው ተሟጠጠ፣ ጎታው ጎተራው ታጠጠ፣ የረሃብ ላንቃው ፈጠጠ፣ የአዳም ልጅ አጽሙ ገጠጠ። ምነው ጭራ ለቀየው ሐሩር ነዲዱ በረታ፣ ኮርማው ጥማዱ ተረታ። ምነው ነበልባሉ አየለ፣ ማሳው ተንቀለቀለ፣ ነቀለ ሞፈር ሰቀለ፣ ተገድራ ደቀለ። ምነው ምድር ጨነገፈች፣ ዝላ ተርገፈገፈች፣ ካስማ እንደተደገፈች፣ ምነው ስታብብ ረገፈች። ምነው የእናት ጡት ደረቀ፣ አራስ ልጅ ተስረቀረቀ። ምነው አንጀቱ ታለበ፣ በውኑ ተለበለበ፣ ኮሶ ስንብቱን ለለበ። ምነው ወላድ ተንሰለሰለ፣ ልሳነ ቃሉ ሰለለ፣ በቁሙ ከስሞ ከሰለ። አቤት የእርግማን ቁርሾ፣ በንጣይ እርሾ መነሾ፣ ምነው ላይ ጸድቅ በቀለ፣ የሰው ልጅ ዋጋ ቀለለ፣ ትቢያ አፈር ተቀላቀለ። ሆድና ጀርባው ተጣብቆ፣ አንጀቱ በራብ ተሰብቆ፣ እንደ ፈረሰ ክራር ቅኝት፣ ስርቅ እንዳነቀው ድብኝት፣ ምነው ተለጎመ አንደበቱ፣ ዘነፈ ክንዱ ጉልበቱ፣ ወለሰ ስልቱ ስለቱ፣ ሰው ያ ሰው ጠንካራው ብረቱ፣ የጠዋት የጥንቱ የመሰረቱ። ውሳጤው ተርመጥምጦ ተፈርቅጦ ተዳምጦ ተሞዥርጎ ተሸምጥጦ ምነው ጓሽቶ ሆመጠጠ እንደ በሬ ጨው ሆረጠ በአፍላው ተዝለፍልፎ አረጠ።
እውነት ከመንበሩ የለህማ። ምነዋ መንግሥተ ሰማይ የምህረትሽ ቀን ራቀ፣ ምነው ትንግርትሽ ረቀቀ፣ ምነው ኪዳንሽ ታጠፈ፣ ወዝሽ ወዘናሽ ነጠፈ፣ እንደ ዳጉሳ ድፍድፍ ላቦትሽ ተንጠፈጠፈ፣ አሳርሽ ጠሎ አሰፈሰፈ።
እንደ ሞቅላ ጎዛ በችንካር ተገድግዶ ይግባኝ እንዳይል ታግዶ እንደ ወይራ ፍልጥ ተማግዶ ምነው ኩኩ ብሎ ሳይነቃ ምነው ሳይጠረቃ መከከ በስሎ ሳይሰላ ደከከ። ተፈጥሮ ፊቱን ጨፍግጎ እንደ ግራዋ ስር መርግጎ ሁዳዱን እያነደደ አቤት ባዩን እያሳደደ ምነው ፈር እየቀደደ ቀርቅቦ ታሰገደደ።
ምነው እርሾው ተሟጠጠ፣ ጎታው ጎተራው ታጠጠ፣ የረሃብ ላንቃው ፈጠጠ፣ የአዳም ልጅ አጽሙ ገጠጠ። ምነው ጭራ ለቀየው ሐሩር ነዲዱ በረታ፣ ኮርማው ጥማዱ ተረታ።
እንደ ግራኝ ጉመሬ በንፍር ጥፍሩ እየለቀመ የረጨነውን እየቃመ ጉልማችንን ሲያመክነው ወረታችንን ሲያባክነው ኮማንን ልንኮንን ነው?
ምነው ነበልባሉ አየለ፣ ማሳው ተንቀለቀለ፣ ነቀለ ሞፈር ሰቀለ፣ ተገድራ ደቀለ።
ምነው መቅሰፍት ዳመና ሰሮ ሽቅብ ጠቅሶ ሲያርመሰምስ እንደ መርግ ተደርምሶ እያንቃቃ እኛን ሲያምስ ወገብ ከፍሎ ደረት ገምሶ አቅም ሲከላን አቅምሶ ወስተመቸ ግዝእትነ ወስተመቸ ክራራይሶ የቀን ጨለማ ሲወረን እህል ሸማኔው ደውሮ ለጆቢራ ሲወረውረን አይቀጡ ቅጣት ቀጥቶ ቀሪ ወሬ ነጋሪ የሚያሳጣን እኮ ምን በድለን ምን አጥፍተን ምን በወጣን?
የመቅሰፍት ጨነገፈች፣ ዝላ ተርገፈገፈች፣ ካስማ እንደተደገፈች፣ ምነው ስታብብ ረገፈች። ምነው የእናት ጡት ደረቀ፣ አራስ ልጅ ተስረቀረቀ። ምነው አንጀቱ ታለበ፣ በውኑ ተለበለበ፣ ኮሶ ስንብቱን ለለበ። ምነው ወላድ ተንሰለሰለ፣ ልሳነ ቃሉ ሰለለ፣ በቁሙ ከስሞ ከሰለ። አቤት የእርግማን ቁርሾ፣ በነጣይ እርሾ መነሾ፣ የምን ቅጣት ነው ይሄ ቀጥፎ እንደያዘ ጭልፋ፣ አርሶ አደር ፈርሶ በበሉ የምን የራብ ትሩፋት ከንቱ ውእቱ ልፋት።
ምነው ላይ ጸድቅ በቀለ የሰው ልጅ ዋጋ ቀለለ ትቢያ አፈር ተቀላቀለ። ሆድና ጀርባው ተጣብቆ አንጀቱ በራብ ተሰብቆ እኮ እንደ ኖህ ዘመን ንፍር ውሃ ዘር ሳይተኩ ታጥፎ መጥፋት።
እንደፈረሰ ክራር ቅኝት፣ ስርቅ እንዳነቀው ድብኝት፣ ምነው ተለጎመ አንደበቱ፣ ጎህ ቀዶ በቀን መጨለም፣ በጠኔ ርዶ መስለምለም፣ እኮ አንጀትን በአንጀት መፋለም።
ምነው ዲለጎመ አንደበቱ ዘነፈ ክንዱ ጉልበቱ ወለሰ ስልቱ ስለቱ ሰው ያ ሰው ጠንካራው ብረቱ የጠዋት የጥንቱ የመሰረቱ ውሳጤው ተርመጥምጦ ተፈርቅጦ ተዳምጦ ተሞጅርጎ ተሸምጥጦ ምነው ጓሽቶ ሆመጠጠ እንደ በሬ ጨው ሆረጠ ባፍላው ተዝለፍልፎ አረጠ።
ምነው አዛውንቱ በየጉድባው ጋሜው ድምድሙ ኮበሌው በየጥጉ በየደረባው ወድቆ ደርቆ ሲነፈራ ምነው ተፈጥሮ ጦር አትፈራ። ምን ይሉታል ይህን ብይን አንቀጽ ገልጦ ሳያጣቅስ በዘመድ ወዳጅ ሳያስመክር በገንዳ ጎረቤት ሳያስወቅስ የደም እንባ የሚያስለቅስ ምን ይሉታል ይህንን ፍርድ እንዲህ ያለም ጉድ አለ እንዴ እግዜር ወንዱ እግዜር መንዴ።
እንደ ሞክላ ጎዛ በችንካር ተገድግዶ ይግባኝ እንዳይል ታግዶ እንደ ወይራ ፍልጥ ተማግዶ ምነው ኩኩ ብሎ ሳይነቃ ምነው ሳይጠረቃ መከከ በስሎ ሳይሰላ ደከከ። የሬት ልግ እየጠባን ቁረንጮ ስንገተግት ደጅ ጥናት ወደ አንተ አንጋጠን ጣባዎች ስንለግት ከመንግሥተ ሰማያት የምህረት ተገደደ።
ተፈጥሮ ፊቱን ጨፍግጎ እንደ ግራዋ ስር መርግጎ ሁዳዱን እያነደደ አቤት ባዩን እያሳደደ ምነው ፈር እየቀደደ ቀርቅቦ እንደ ግራኝ ግምሬ በንፍር እየለቀመ
ምነው የአማራ ቀን ራቀ፣ ምነው ታምርህ የረጨነውን እየቃመ ጉልማችንን ሲያመክነው ወረታችንን ሲያባክነው አቀርቅረን ስናንቋርር ስናንቃርር እንደ መርቅ ተደርምሶ እያንቃቃ እኛን ሲያምስ እንዲህ የትም ስንቀር እያየህ ዝም ካልክማ እውነት አንተም ከመንበር የለህማ።
ቅኔ በበቀቀን ሲዘረፍ የመቅሰፍት ዳመና ጠቅሶ ሲያርመሰምስ ወገብ ከፍሎ ደረት ገምሶ አቅም ሲደላን አቅምሶ ክራር
የቀን ጨለማ ሲወረን እህል ሸማኔው ደውሮ
ማረሻው ሲከዳ ሰማይ መሬቱ ሲያብል እያየህማ ዝም ካልከኝ እኔስ እንደሌላው የለህም ብል ምን በድለን ምን አጥፍተን ምን በወጣን
አይቀጡ ቅጣት ቀጥቶ ቀሪ ወሬ ነጋሪ የሚያሳጣን ምን ተዳይ ብትፈርድብኝ መቼም አሽተህ አትቅመኝ እንደው ልብኝ። የምን ቅጣት ነው ይሄ ቀጥፎ
ላዳ እንደሚጠጭ ላዳ ድርቅ ሲሳለቅብን
እየናደ እያነደደ የገሞራ ድኝ ሲለቅብን እያየህ ዝም ካልክማ እውነት እውነት ከመንበር የለህማ።
እኮ እንደ ኖህ ዘመን ንፍር ውሃ መጥፋት ጎህ ቀዶ በቀን መጨለም በጠኔ ርዶ መስለምለም አንጀትን በአንጀት ምነው አዛውንቱ በየጉድባው እኔስ ለምን ያንተ ባሪያ ሆዴን ሁዳዴ እንዳምልክ እንጂ ትንሣኤ እንደሌለው እሪያ ያንተን ጉድማ አየሁት ያንተን ገድልማ ለየሁት።
ጀንበር ትንታጓን ረጭታ ስትፈጀው አቦልድ ካልበጀን ድርሳን ትንቢትህ ካልዋጀን አንተስ መለኮት ጋሜው ድምድሙ ኮበሌው በየጥጉ በየደረባው
ማሬን ሲሉት የሚመር የማይታደግ አላመልክም በሰባራ አላክም ወትሮም የተማረ ቄስ እንጂ የሰው ልጅ መላክ አይልክም።
በገንዳ ጎረቤት ምን ይሉታል ይህንን ፍርድ እንዲህ ያለ እግዜር ወንድ እግዜር መንዴ የሬት እየጠባን ቁራጮ ስንገሰግስ ወደ አንተ አንጋጠን ነው ሲያጣ
ለካ ሲያጋልጥ ይቆምጣል ወራት ሲጥል ይከፋል እንዳመለ ጉድጓድ ነክቶ በቅቶ ይከፋል። ለካ ሰውነት ባዳ ነው ለካ ሰው መሆን ዕዳ ነው። እህል ውሃ ቢያደነድን ከመንግሥተ ሰማያት የምህረት ግት የእኛ ሲሆን እንዳሻው ፈተና ከፈጠርከን
ምነው የአማራ የስርየት ለፍታችሁ ተፍታችሁ ኑ ካርከን ለቀብር አፈር ከወጠንከን ግን ቅኔ በበቀቀን ሲዘረፍ አቀርቅረን ስናንቋርር ቅሪታችንን ስናንቃርር እንደ ቀለጠ ያክምባሎ ቁልቁል ባፍጢም ተተክለን በርኩስ አመዳይ ተበክለን እንዲህ የትም ስንቀር እያየህ ዝም ካልክማ እውነት አንተም ከመንበር የለህማ።
በየጥሻው ተወጥፈን እንደ ተምች ስንረፈረፍ ብላቴናዎች የማንን አገር አበልቶ የማንን አማን አጎደሉ እምብርታቸው ያላረረ አጥንታቸው ያልከረረ ሰማይ በቀል እንደቋጠረ ዕጣቸውን እየመነጠረ መንገዳቸውን እያጠረ እንደ ደራሽ ውሃ ተልትሎ በራራ ገል ድበን እርሻ ማረሻው ሲከዳ ሰማይ መሬቱ እያየህማ ዝም ካልከኝ እኔስ እንደሌላው የለህም ምን ተዳይ ብትፈርድብኝ መቼም አሽተህ አትቅመኝ እንደው ልብኝ።
ተልትሎ ከእናት እቅፍ በግፍ ነጥቆ ምሱን ሊቃመስ ተባርቆ ሲሰለፍብን ባጭር ታጥቆ እያየህ ዝም ካልክማ እውነት እውነት አንተም ከመንበር የለህማ። እንደ ታዛ ስር ሰንሰል አሰልስሎ እያበሰበሰ በሞሬ እየጠረገ እያጓፈፈ እየጋበሰ የዘጸአት ትንቢቱ ደርሶ ሰብአ ዓለም ከልክ በማን ሊዳኝ ነው ቅጣቱ?
ላዳ እንደሚጠጭ ላዳ ድርቅ ሲሳለቅብን እየናደ እያነደደ የገሞራ ድኝ ሲለበሰ እያየህ ዝም ካልክማ እውነት እውነት ከመንበር የለህማ ጀንበር ትንታጓን ረጭታ ስትፈጀው አቦልድ ቃልህ ካልበጀን
የሰው ዘር አንዲት ቅንጣቱ የአባወራ ባላውራ ጣቱ እንደ በልግ አውድማ ነዶ ምድር ለቅልቆ ከምሮ ነፍስ ከስትንፋስ ነጥሎ ሲኦል እቶን ውስጥ ሞጅሮ በነበልባል መንሽ እያዘራ በረሃብ ሆዴን ሁዳዴ እንዳምልክ እንጂ ትንሣኤ እንደሌለው እሪያ ያንተን ጉድማ አየሁት ያንተን ገድልማ ለየሁት ማረኝ ሲሉት የሚመር የማይታደግ አላመልክም በሰባራ ገል አላክም።
አንተስ ምን እኔስ ለምን ያንተ ባሪያ ሰው አንገበገበው። ነፍስ ይማር የልብ እርካቡ ረገበ ቀብርም አስከሬን ጠገበ ጻፊም እኔም ድርሳን ዘገበ። ወትሮም የተማረ ቄስ እንጂ የሰው ልጅ መላክ ለካ ሲያጋልጥ ይቆምጣል ወራት ሲጥል ይከፋል።
እምባንሳን ግብር ጠርቶ በራሪ ጋር ይወዳጅበት ስለት እንደዋጀበት እያጋፈረ ይባጅበት ወትሮም የሞት ምሬትን ያልቀመሰ የራብ እሳት አይዋጅብበት።
እንዳመለ ጉድጓድ እህል ነክቶ በቅቶ ይከረፋል። ለካ ሰውነት ባዳ ነው ለካ ሰው መሆን ዕዳ ነው።
እንግዲህ ዓይንን ጡር እያስከፈለ እንደ በቆሎ እሸት እየጠበሰ አስከሬን እየፈለፈለ ባይበላውም ያባለው መቼም ተጠቀም አላለው አይወልድ ያባ ግድ በየጥሻው ተወጥፈን እንደ ተምች ስንረፈረፍ ቅኔ በበቀቀን ሲዘረፍ አቀርቅረን ስናንቋርር ቅሪታችንን ስናንቃርር እንደ ቀለጠ ያክምባሎ ቁልቁል ባፍጢም ተተክለን በርኩስ አመዳይ ተበክለን እንዲህ የትም ስንቀር እያየህ ዝም ካልክማ እውነት እውነት ከመንበር የለህማ።
እህል ውሃ ቢያደነድነው ሲያጣ ሲነጣ በድን የእኛ ሲሆን እንዳሻው ዕለት ፈተና ከፈጠርከን ለፍታችሁ ተፍታችሁ ኑ ካልከን ለቀብር አፈር ከወጠንከን ግን ብላቴናዎች የማንን አገር አበልቶ የማንን አማን አጎደሉ እምብርታቸው ያላረረ አጥንታቸው ያልከረረ ሰማይ በቀል እንደቋጠረ ዕጣቸውን እየመነጠረ መንገዳቸውን እያጠረ እንደ ደራሽ ውሃ ተልትሎ በራብ አኮርማጭ ተልትሎ ከእናት እቅፍ በግፍ ነጥቆ ምሱን ሊቃመስ ተባጥቆ ሲሰለፍብን ባጭር ታጥቆ እያየህ ዝም ካልክማ
እውነት እውነት አንተም ከመንበር የለህማ። እንደ ታዛ ስር ሰንሰል አሰልስሎ እያበሰበሰ በሞሬ እየጠረገ እያጓፈፈ እየጋበሰ የዘጸአት ትንቢቱ ደርሶ ሰብአ ዓለም ከልከለበሰ በማን ሊዳኝ ነው ቅጣቱ የሰው ዘር አንዲት ቅንጣቱ የአባወራ ባላውራ ጣቱ እንደ በልግ አውድማ ነዶ ምድር ለቅልቆ ከምሮ ነፍስ ከስትንፋስ ነጥሎ ሲኦል እቶን ውስጥ ሞጅሮ በነበልባል መንሽ እያዘራ በረሃብ አራገበው ሰው እርጥቡን አንገበገበው። ነፍስ ይማር የልብ እርካቡ ረገበ ቀብርም አስከሬን ጠገበ። ጻፊም እኔም ድርሳን ዘገበ። ጥምብ አንሳን ግብር ጠርቶ በራሪ ጋር ይወዳጅበት ስለት እንደዋጀበት እያጋፈረ ይባጅበት ወትሮም የሞት ምሬትን ያልቀመሰ የራብ እሳት አይዋጅብበት። እንግዲህ ዓይንን ጡር እያስከፈለ እንደ በቆሎ እሸት እየጠበሰ አስከሬን እየፈለፈለ ባይበላውም ያባለው መቼም ተጠቀም አላለው አይወልድ ያባ ግድ የለው። በየጥሻው ተወጥፈን እንደ ተምች ስንረፈረፍ ቅኔ በበቀቀን ሲዘረፍ አቀርቅረን ስናንቋርር ቅሪታችንን ስናንቃርር እንደ ቀለጤ አክምባሎ ቁልቁል ባፍጢም ተተክለን በርኩስ አመዳይ ተበክለን እንዲህ የትም ስንቀር እያየህ ዝም ካልክማ እውነት እውነት ከመንበር የለህማ።
ባቦ በስላሴ በገብርኤል ብዬ አልሰማ ብትለኝ ተጓዝኩ እኔስ ብዬ ለነፍሴ ለማደር ምንኩስናን ብሻ በኔ መንኛለኝ ፍቅርህ እንደ ዋሻ ዓለም በቃኝ ብዬ ገና።
አፉ ሲወረወር ዕጣን ሲሰረቅም ምነው ባላሳየኝ እኔስ ያንተን መልክ፣ ምነው ባላሳየኝ እኔስ ያንተን መልክ።
ሙሉጌታ ተስፋዬ እንደ ስሙ የቅኔ ሙሉጌታ ነበረ። ሙሉጌታ ተስፋዬ እንደ ስሙ ተስፋም ነበረ። ሙሉጌታ ተስፋዬ ገጸ ብዙ ነበረ። ባለቅኔ ደራሲና ጸሐፌ ተውኔት ሙሉጌታ ተስፋዬ የዛሬና የቀጣዮቹ ሳምንታት የወይ አዲስ አበባ የዘፈንና ዘመን ባለተራ ነው። ሙሉጌታ ተስፋዬ በአንድ ወቅት ስለ ራሱና ስለ ቤተሰቡ ሲናገር ሁለት ልጆች አሉኝ ሲል ጀመረ። ቀጠለና ሦስተኛ ልጅ ደግሞ አለችኝ፣ ወፍዬ ወፍዬ ሦስተኛ ልጄ ነች ሲል ወፍዬ እንዴት ሦስተኛ ልጁ እንደሆነች አብራራ። ወፍዬ
እንዴት ይበላለጣል እንጂ የዋልክበት ያደርክበት አይደለም እንዴ? ለምሳሌ እኔ ሁለት ልጆች አሉ ብያለሁ። ሶስተኛ ልጅ ደግሞ አንዲት አለች፣ ወፍዬ ማለት ነው። አበበ ተካ ሲዘፍናት ወፍዬን ሶስተኛ ልጄ ናት፣ ቀልድ ታቆማለህ፣ ተጠንቀቀህ ዝፈን ነው ያልኩት። ይቺ የነፍሴ ቋንቋ ናት። እኔ ከሀገሬ ለምሳሌ ወፍዬ ማለት ለኔ እኔና አገሬ፣ እኔና ወላዲት አምላክ፣ እኔና እናቴ፣ እኔና ብዕሬ ማለት ነው። ወፍዬ ማለት ለኔ okay። ይቺ የነፍሴ ቋንቋ ናት።
እታማ ትንፋሽ አጥሯት ደክማ ስታታትር ማን ያቃናት ይሆን ውለታ ሳይቆጥር? ማን ያቃናት ይሆን ውለታ ሳይቆጥር? ወልዶ ማሳደጎን ብዙ ሰው ቢያውቅበት ያፉን ማን ይሰጣል የእጁ ሲርቅበት? ያፉን ማን ይሰጣል የእጁ ሲርቅበት? ወፊቱ ወፊቱ ወፍዬ ወፊቱ ወፍዬ ወፊቱ ወፊቱ።
የሰው ልጅ አላፊ ነው። ዘላለማዊ ሰው የለም። ዘላለማዊነትን የታደለ ጉዳይ መልካም ሥራ ነው። መልካም ሥራ እንደ ትርጉም ስፋትና ጥልቀቱ ዘላቂ ነው። የሰው ልጅን ኖረም አልኖረም እንዲታወስ የሚያደርገውም ይኸው በሕይወት ዘመኑ የሠራው ያስቀመጠው ሥራ ነው። እነ ወፍዬና ሌሎችም የሙሉጌታ ተስፋዬ መስተዋቶች ናቸው። በእነርሱ ውስጥም ነው ዛሬ በሕይወት በአካል ከተርታው መካከል የሌለውን ሙሉጌታ ተስፋዬ የምናስታውሰው። እኛም ዛሬ እንደ ዋዛም ሳይሆን እንደ ትልቅና ዋና ጉዳይ ሙሉጌታ ተስፋዬ ስንል ማንሳታችን በዚሁ ነው። አኑሮ ባለፈው በሰጠንና ባስቀመጠው ምናልባትም በብዙዎቻችን ልብ ውስጥ ምሶ በተከላቸው ፍሬዎቹ በዘፈን ካሰብን በነ ወፍዬ፣ በነ ምንድነው ቃል ኪዳን፣ በነ ሰው ጥሩ ሰው ጥሩ፣ በነ ጉምጉም፣ በነ ገዳዬ፣ በነ ሐኪሜ ነሽና ሌሎችም ከዘፈን ውጪም በነ ኤሎሄ፣ በነ ከመንበር ይሄልህማ፣ በነ የባለቅኔ ምህላና በሌሎችም ከተውኔቱም ቢሆን ባለቅኔ ምናጥቶ ማንሳት አይገደንም። እዚህ ጋር የባለቅኔ ምህላ የተሰኘውን የሙሉጌታ ተስፋዬ ግጥም በራሱ በሙሉጌታ ተስፋዬ ድምፅ ብታደምጡት ፈልገናል። በአንድ ወቅት በመድረክ ያቀረበው ነበረ። የባለቅኔ ምህላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈረሰኛው ጊዮርጊስ የካቲት 96 ዓመተ ምህረት። ኸይርም በረካሁን ሸርም በረካሁን ሳትውል ሳታድር ታፈራለህ አሁን። የወሎ ስነ ቃል የባለቅኔ ምህላ። የጎደለኝን ሳላውቀው የጠፋኝን ሳልረዳ እንደተለኮስኩ እንደተጋፈጥኩ እንደተታኮስኩ እንደተፋጠጥኩ አለሁ ሳንጃ ባፈሙዝ ተቀላቅዬ በቁሜ እንደተራዳ። የታውቅና ደፈጣ እንደ ቅንቡርስ በደረት እየተሳቡ ማነጣጠር የከርሞ ሰው እስከሚለኝ ጠፉ ጥፉ እስኪመነጠር አድሮ ለመሰልሰል ለዕለቱ ከመመሳሰል አጉል ቆርጦ ከመቀጠል ይለይልኝ ልንገብገብ መራኔን በጥሼ ጢሼ ጢሼ ልንደድና ልቃጠል በቅጠል። መቼም ቢሆን ያልገራልኝ ምንጊዜም ያልተብራራልኝ ይሄ ሚስጥር የሚሉት ሰጠር ነው። የምን ግዴ ሰባት ዙር ሽምጥ በቀን ጠፋ ያጠር ነው ምንም ያልጠረጠር ነው። በሐልዮ ብቻ እያነጋገር ነው፣ በህልም ዓለም እያሰገር ነው፣ ደፍረን ያልተሻገር ነው፣ አድበስብሰን አውተፍትፈን ስንድሞነሞን ያውገረገር ነው። ኤሎሄ ኢላሄ ምሉእ በኩልሄ የማይሰፈር ስለካ ከማይደፈር ስፎካከር እሰጣ ገባ ስጎሰጥ ጉንጭ አልፋ ስከራከር እየመሸ እየነጋብኝ አይኔ እያየ ዘጋብኝ። ጌታ ሆይ ኩኬን አውጣልኝ ከእዝኔ ሰምቼ ልብ አለማለቴ ነው እየዛዘንኩ መባዘኔ። የሰጠኸኝን እንዳስተውል ተለብልቦ ታርቆ መቅናት ተስኖኝ እንደ ቆሬ ውሃ እንዳልዋልል መሀል ቤት እንዳላወላውል የዓይን ህሊናዬን ጉድፍ አንስተህ የነፍሴን መታዘቢያ ወልውል በውል የጤናዬን ነገር አደራ የዘፍጥረቱንም ጭምር ችዬ አልቆምም ብቻዬን ያለ ጽንፈ ዓለሙ ድምር።